አንዳንድ ምዕራባውያን ሀገራት ኢትዮጵያን ለማፍረስ እየተንቀሳቀሰ ያለውን አሸባሪው የህወሓት ቡድን በግልጽ በመደገፍ በመንግስት ላይ ጣልቃ ገብነትና ጫና እያደረሱ መሆኑን ገልጸዋል። በዚህም ኢትዮጵያ ከአሸባሪው ቡድኑ በተጨማሪ በምዕራባውያን ሀገራት እየደረሰባት ያለው ሁሉን አቀፍ ዘመቻ በመመከት ላይ መሆኗን ኢንጂነር ዘለቀ ተናግረዋል። ኢትዮጵያ ከራሷ ባለፈ የመላው ጥቁር ህዝቦች የድል ተምሳሌት፣ የአፍሪካ የነጻነት ፋና ወጊ በመሆኗ ምዕራባውያኑ ታሪኳን የማደብዘዝ እቅድ እንዳላቸው ያነሳሉ። ኢትዮጵያ አሁንም ከራሷ አልፋ የመላው አፍሪካ ነጻነት የምታትር መሆኑንም እንዲሁ። በመሆኑም ኢትዮጵያ ክብሯንና ሉዓላዊነቷን ለማስጠበቅ የያዘችውን መንገድ መላ አፍሪካውያንን ነጻ የሚያወጣ በመሆኑ ሁሉም ከጎኗ ሊቆሙ ይገባል ብለዋል።
ኢትዮጵያን ማጣት፣ ኢትዮጵያ ነጻነቷን እንድታገኝ፣ ኢትዮጵያ እንድታድግ መፍቀድ ማለት አፍሪካን ማጣት ስለሆነ ይችን የአፍሪካ ኮሪደር ለመዝጋት ነው ትልቁ የምዕራባውያን ርብርብ አሁን እየተደረገብን ያለው። እኛ እየተዋጋን ያለነው የአፍሪካን ጦርነት ነው። እኛ እየተዋጋን ያለነው ስለ አፍሪካ ነው። አፍሪካውያን በመጀመሪያም አካላዊ ቅኝ ግዛትን ነፃ የወጡባት በኢትዮጵያ ነው። አሁን ደግሞ ሙሉ በሙሉ አፍሪካ ነፃ የምትወጣበት መንገድ መሆኑን ብዙ አፍሪካውያን ተረድተውታል። በእርግጥ በርካታ መሪዎች አልተረዱትም ነበር። አሁን ወደ ኢትዮጵያ ተጠቃለዋል።
ምዕራባውያን አፍሪካ ውስጥ የህዝቦችን ጥቅም የሚያስጠብቅ፣ የሀገሩን ሀብት በራሱ አቅም መጠቀምን የሚሻና ጣልቃ ገብነትን የሚቃወም መሪ ማየት እንደማይፈልጉም ገልጸዋል። ለሀገራቸው ቀን ከሌት የሚሰሩ አፍሪካውያን መሪዎች አምባገነን የሚል ስም ሲያጠፋቸው መቆየታቸውንም ተናግረዋል። ለዚህም የኮንጎ ሉሙምባና የቡርኪና ፋሶ ቶማስ ሳንካራ በአርአያነት ጠቅሰዋል።
ኮንጎ ለምሳሌ በጣም ጥሩ መሪ ነበራቸው፣ ሉሙምባ የሚባል። ሉሙምባን እነሱ ምን ያደርጋሉ መሰለህ? ምዕራባውያን የተሻለ አፍሪካዊ መሪ ሲፈጠር በጣም አምባገነን ያደርጉታል። በህዝባቸው ዘንድ እንዲጠላ ያደርጉታል። አምባገነን ያልሆነውን ሰውዬ አምባገነን ነው ብሎ ህብረተሰቡ እንዲያስብ ያደርጉታል። አሁን ሉሙምባ በራሳቸው በኮንጎውያን ነው የተገደለው። ኮንጎዎች ሉሙምባን ከገደሉ በኋላ እስከ ዛሬ ድረስ በጣም ሌላውን ነገር ስለ ማዕዱ፣ ስለ ጥሬ ሀብት ምናምን ተወውና ቋንቋቸው እንኳን ባህላቸውንና mother tongue ኣቸውን ረስተውታል።
አፍሪካውያን ከኢትዮጵያ ጎን በመቆም እያሳዩ ያለውን አጋርነት አድንቀው ይህም ተግባር አጠናክረው እንዲቀጥሉ ጥሪ አቅርበዋል። ጠቅላይ ሚኒስትር አብይ አህመድ የህልውና ዘመቻውን በግንባር መምራት መጀመራቸው ለሀገራቸው ህልውና የማይደራደሩ መሆኑን በተግባር ያሳየ መሆኑንም ነው የተናገሩት። ኢትዮጵያውያን የጠቅላይ ሚኒስትሩን ጥሪ በመቀበል የሚጠበቅባቸውን አስተዋጽኦ እንዲያበረክቱም ጥሪ አቅርበዋል።